ሰላም ጤና ይስጥልን። የጊዮን ዜና መረጃዎችን እነሆ። አርበኛ አስረስ ማረ እንዲህ ይላል። አንዳንድ የዋሆች ሚዲያው ላይ በዛችሁ፣ ውጊያው ላይ ብቻ አታተኩሩም እንዴ ብለው ሊተቹ ሲሞክሩ አያለሁ። በመሰረቱ ትግል ላይ ያለ ሁሉም አባል በየአውደው ግንባሩ ይታኮሳል ማለት አይደለም። በጦርነት የሚገኝ ድል የብዙ ነገሮች ድምር ውጤት ነው። ያ ቢሆን ኑሮ የሚና ክፍፍልም ባልኖረን ነበር። ዋናው ጉዳይ ግን እሱ አይደለም። ተራሮች በመድፍ በሚናወጡበት፣ ሸለቆዎች በሞርተር በሚፈራረሱበት፣ በጨበጣ ውጊያ ትንቅንቅ በሚደረግበት አውደ ውጊያ ውስጥ ሆነንም ቢሆን የሀሳብ ትግል ላፍታም አይቆምም። የምናደርገው ተጋድሎ የምዕተ ዓመታትን የዝቅታ ባህር ውስጥ እንዲዋኝ የተፈረደበትን ሕዝብ ለህልውናው እንዲታገል ማድረግን ማዕከል አድርጎ የሚፈጸም ነው። የአማራ ብሔርተኝነት መስመራችን ገና በሚገባው ልክ አልተተነተነም። የተሰናዳው በየጓዳችን ደርሶ በትውልዱ ልብ በልኩ አልተከተበም። ብሔራዊ ንቃት ማምጣት ብዙ መስዋዕትነት የሚጠይቅ ከባድ ተልእኮም ነው። የብሔርተኝነቱ ህልውት የመቅረጽና የማስረጽ ስራው በልኩ ተሰርቶበት ቢሆን ኑሮ ሙሉ ትኩረታችንን የመስክ ተጋድሎ ላይ ብቻ ማድረግ እንችል ነበር። እውነታው ግን ብሔርተኝነቱን ማስረጹም mobilize ማድረጉም ፍልሚያውም በተመሳሳይ ጊዜ እንዲሆኑ የተገደርንበት ግጥምጥሞሽ ላይ ነው ያለነው። ስለዚህ የምንታገልለትን ዓላማ ደጋግመን ማሳወቅ፣ ብሔርተኝነቱን መተንተንና ማስረጽ ከፍልሚያው ጎን ለጎን የሚቀጥል ተግባር ነው። ዛሬ የምናያቸውን ሞት የናቁ ተዋጊዎችን ቀስቅሰን ያስነሳነው በትናንሽ የንቅናቄ ስራዎች ነው። እኔ እኮ ዘመነ ካሴን ጥሪ ሰምቼ ነው ወደ ትግሉ የመጣሁ የሚሉ ብዙ ጊዜ መድረክ ላይ አባላቱ የሚናገሩት ቃል ነው። በእርግጥ የአርበኛ ዘመነ ካሴ አብዮታዊ ንግግሮች የአደጋ ጊዜ የደውል ጥሪዎች ሆነው ብዙዎችን እንቅልፍ ቀስቅሰዋል። ርዕዮተ ዓለማዊ ሰራዊት ለመውለድ ደግሞ ያንን ቅስቀሳ ቅርጽና መልክ ማስያዝ እና የትውልዱ የፖለቲካ ቋንቋ ማድረግ ያስፈልጋል። በዚህ ሂደት የተወለደ ሰራዊት የነቃና የበቃ የአማራ ሕዝብ መሆን ይችላል። ይህ ብቻ አይደለም። ብዙዎች አንድ የጋራ አመራር መፍጠር የከበደ፣ አየለ፣ በቀለ፣ አበበ ጉዳይ አድርገው ሲያቀሉት ይታያል። በሂደቱ እንዳለፈ አንድ ግለሰብ የተረዳሁት ነገር ቢኖር ኩልል ብሎ የጠራ የጋራ ርዕዮት፣ የጋራ አመራር መቅደም እንደነበረበት ነው። ይህንን ተፈጥሯዊ ቅደም ተከተል ባለመጠበቃችን ጉዳዩ የማይገባውን ጊዜ እንደወሰደ ይሰማኛል። ጊዜ ስለሌለን ሁለቱንም አንድ ላይ ማስኬድ ግድ ብሎ ነገሮች ቢወሳሰቡም በቅርቡ እናሳካዋለን። ሲጠቃለል የምንጽፈውና የምንናገረው ሀሳብ ኃይልን እንደሚወልድ፣ ኃይል ደግሞ መደመጥን እንደሚያጎናጽፍ ስለምናውቅ ነው ለማለት ነው። መልካም ዕለተ ሰንበት ሲል ይገልጻል። ይህ በእንዲህ እንዳለ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ የምስራቅ አማራ ኮር 1 ባለሽርጡ ክፍለ ጦር የደቡብ ወሎን ቦከክሳ ከተማን መቆጣጠሩም ታውቋል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ሁለት ቦታዎች ላይ ጥቃት ፈጽሟል። አዘና ከተማ አቅራቢያና ቆቀር መድኃኔዓለም ላይ አረመኔውን ሰራዊት ላይ ጥቃት መፈጸም ችሏል። የአማራ ፋኖ በጎጃም አምስተኛ ክፍለ ጦር የጓጉሳ ብርጌድ በአዘና ከተማ ማታ 10 ሰዓት ከካምፕ ተነስቶ ወደ አዘና ተጠግቶ ያደረውን ፋኖ ከጠዋቱ 12 ሰዓት ተኩል እስከ 2 ሰዓት ተኩል የብልጽግና ስርዓት ዙፋን አስጠባቂ ሚኒሻ፣ ፖሊስ፣ አድማ ብተናን አዘና ከተማ ወጣ ብሎ መገንጠያ በተደረገ ውጊያ በአርመኔው ሰራዊት ላይ መጠነ ሰፊ ጥቃት በመፈጸም ግዳጁን በብቃት ተወጥቷል። ይህ በእንዲህ እንዳለ አረመኔው አገዛዝ የታጋዮችን እናትና አባት፣ እህትና ወንድሞች በተለያዩ እስር ቤቶች አጉሮ እያሰቃየ መቆየቱ ይታወቃል። በአሁኑ ጊዜም የታጋይ ቤተሰቦች በተገኙበት አጋጣሚ ሁኔታ ከደርግ የቀይ ሽብር ስርዓት በባሰ ሁኔታ ነፃ እርምጃ እየወሰደ ይገኛል። በዚህም የ75 ዓመት ዕድሜ ሽማግሌ የሆኑትን የአርበኛ አበበ ፈንታውን አባት አቶ ፈንታው ደርበውን በቆቦ ሚካኤል ቤተክርስቲያን እያስቀደሱ በነበረበት አውደ ምሕረት ላይ ፊት ለፊት ያገዛዙ ሰራዊት ረሽኗቸዋል። አርበኛውና ቤተሰቦቹ ጊዮን ኒውስ መጽናናትን ይመኛል። ዕለቱ መረጃዎች እነኚህን ይመስሉ ነበር።